የአማራ ወጣቶች ማህበር ወይም አንድ ላይ ሲሆን ህብረት ይሆናል ማለት ነው። ይሄ ህብረት በከፍተኛ ሁኔታ የምንጠቀምበት እና ትልቅ ጉልበት የሚሆን ህብረት ነው። እስካሁን በመዘግየታችን ይቅርታ እንጠይቃለን። እንግዲህ ይህ ህብረት ብዙ መተዳደሪያ ደንቦች ያሉት፣ ህጎች ያሉት፣ በተጠናና በጣም matured በሆነ way የሚሄድ የሚንቀሳቀስ፣ መሪዎቹም እንደዚያው በስሜታዊነት ሳይሆን በበሰለ አካሄድና ይህንን ትልቅ የአማራ ህዝብ የሚመጥን የትግል አካሄድ እንዲኖረን ነው እንግዲህ ህብረት ወይም ማህበር የሚያስፈልገን ማለት ነው። እና ጎንደር ላይ ተመስርቷል፣ ወሎ እና እዚህ ለይተናል፣ ሸዋ ላይ ተመስርቷል። ይህን ንብረት ተጠቅመን እንግዲህ ብዙ ስራዎች ይሰራል። አንደኛው እና ትልቁ ነገር በተሰራብን ረጅም ዓመት በተሰራብን የጥላቻ ፕሮፓጋንዳ ከሌሎች ወንድሞቻችን ጋር ከኦሮሞው፣ ከትግሬው፣ ከሌላው የአማራ ህዝብ ስነ ልቦና ጋር አብሮ ሲሄድ የኖረ እና ሀገር በመመስረትም አብሮ ሲለፋ የኖረ ሌላ ህዝብ ጋር የተፈጠረብንን መቃቃር የምንፈታው በዚህ ማህበር ነው። የማህበራዊ ስራውን ይወጣል። በሁለተኛ ደረጃና ትልቅ ግዴታው ደግሞ የአማራን ህዝብ የሁለንተናዊ ጥያቄዎች በተደራጀና በተቀናጀ መልኩ መምራት ነው። ይህንን ያቅዳል፣ ያቀናጃል፣ ይመራል፣ ከፊት ሆኖ ይመራል። እና ብዙ ጥያቄዎች አሉ። እንደሚታወቀው አሁን እንዳውም እጅግ በጣም አጣብቂኝ በሆነ ፈታኝ ወቅት ላይ ሆነን ነው ይህን ማህበር እየመሰረትን ያለ ነው። በዚህ ሰዓት ጦርነትም በአንዳንድ ሰዎች ወይም ቡድኖች ታውጆብናል። ይሄ የሰሞኑ የጎንደሩ በጣም ቀላልና ተራው የእኛን አቅም ያየንበት፣ ዝርክርክነታችንንም ያየንበት፣ የደህንነት የጸጥታውን አቅምም የፈተሽንበት እና ደግሞ የመከላከያ አመራሮችን ጣልቃ ገብነትና አሁንም ከህወሓት ተልዕኮ አስፈጻሚነት ያልተላቀቁ መሆናቸውንም ያየንበት እና ለእኛ ትልቅ አቅም የፈጠርንበት እንጂ ይሄ እኛን የሚፈትን ወይም ደግሞ በጣም ችግር የሚሆነን አይደለም። ግን ደግሞ ከዚህ ነቅተን ከዚህ ይሄ ማንቂያ ደወል ነው። Next ላይ እዚህ አካባቢ ላይ በኮሚቴነት የሚንቀሳቀሱ ህጋዊ ሰዎች እንዳሉ ሆነው ግን ደግሞ ጭንብል በመልበስ፣ የኮሚቴ ጭንብል በመልበስ፣ የማንነት ጭንብል በመልበስ የአማራን ህዝብ ለማተራመስ እና እረፍት ለመንሳት ከህወሓት የጥፋት ቡድን ተልዕኮ እየተቀበሉ የሚንቀሳቀሱ አስተማሪዎች እና ሌሎች ሰዎች አሉ። እንግዲህ ከእናንተ የሚጠበቀው እያንዳንዱ አማራ በአማራ ህዝብ ጉዳይ ላይ የደህንነት ስራ እንዲሰራ ከፍተኛ ጥሪዬንም አቀርባለሁ። እነዚህን ለህግ እንዲቀርቡ ያላሳለሰ ጥረት እናደርጋለን። ትዕግስት ያደረግን ነው። ይሄ ትዕግስት ደግሞ ያው አንደኛ ይሄ ህዝብ ሁሉንም አቅፎ የኖረ ነው። ከቅማንት ህዝብ ጋር ደግሞ ምንም አይነት ችግር የሌለበት፣ የቅማንት ህዝብም በአማራ ህዝብ ላይ ምንም አይነት ችግር የሌለበት ህዝብ ነው። ህዝቡን አነሳስቶ ለከፍተኛ ጉዳት የመሩ እነዚህን ሰዎች ግን አሁንም በእኛ መካከልም የተወሰኑት ይገኛሉ። በእናንተ ጥረት በሁላችንም